እንደምን ከረማችሁ የሀና 4:14 ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና እንድንገናኝ ስለፈቀደ እሱ እድልን ስለሰጠን እግዚአብሔር የተመሰገነ ይሁን። ዛሬ የምናጠናው ደግሞ ምዕራፍ 31 ነው። ርዕሱ ምን ይላል? በፍቅር ውስጥ ያለ ዋስትና ይላል። እንጸልይ። ሁልጊዜ ባለብዙ ምሕረትና ባለብዙ ቸርነት የሆንክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ዛሬ ደግሞ እንደገና አዲስን ነገር ልታስተምረን እንደገና ደግሞ ልትናገረን በፊትህ ስለምታቀርበን እጅግ አድርገን እናመሰግናሃለን። ጌታ ሆይ ደግሞ ስታስተምረን ቅዱስ መንፈስህን መስማት እንድንችል ማድረግ እንድንችል ጌታ ሆይ ጸጋ ታበዛልን ዘንድ እንለምናሃለን። ኃጢአት በደላችንን ሁሉ ይቅር በለን። ይህንን በከበረው ልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ዛሬ የምንማረው ክፍል የበጎ ስጦታ ከስጦታዎች መካከል አንደኛው ፍቅር ነው። ክርስቶስ እኛን ሳያቀን፣ ክርስቶስ እኛን ኃጢአተኞች በደለኞች ሳለን በነፃ ያለምንም ነገር ወዶናልና ይህንን ውድ የሆነን ፍቅር ነው የምንማረው። በዚህ በፍቅር ውስጥ ያለው ዋስትና ላይ የፍቅር አገልግሎት ኃይል ይላል። የፍቅር አገልግሎት ኃይል። ፍቅር ብዙ መሳሪያዎች ነው። አንደኛ ፍቅር ታጋሽ ነው። አንደኛ ፍቅር ቁጣን ያበርዳል። በጎ ነው ፍቅር። እንደውም በአንድ ስፍራ ላይ በሮሜ ጳውሎስ ምን ብሎ ተናግሯል? በሮሜ 13:8 ላይ ከፍቅር በቀር ምንም ዕዳ እንዳይኖርባችሁ ይላል። እርስ በርስ ከመዋደድና በቀር ምንም ነገር እንዳይኖርባችሁ ይላል። ከፍቅር በቀር ሌላ ዕዳ እንዲኖርብን እንኳን አይገባም። ምክንያቱም ፍቅር ለሁሉ ነገር ቁልፍ ስለሆነ ማለት ነው። ለሁሉ ነገር ፍቅር ምን ስለሆነ ቁልፍ ነው። በቃ base ነው። እዚህ ጋር መጽሐፉ ላይ ምን ይላል? ሕፃናቶች የልጅ ልብ ለስላሳና በትንሽ ነገር የሚማርክ ነው። እኛም ታላላቆቹን እንደ ሕፃን ስንሆን ያልተወሳሰበ ደግና ለስለስ ያለ የአዳኙን ፍቅር ስንማር የታናሾቻችንን ልብ ለመንካት የፍቅር ፈውስ አገልግሎት ለማስተማር ከባድ ሆኖ አይገኝም ይላል። እውነት ነው። የሕፃናት ልብ በቃ ስስ ነው። በትንሽ ነገር ነው በቃ ደስ የሚላቸው፣ ትንሽ ነገር ነው ደስ የሚላቸው። ለዛ ነው ኢየሱስ በአንድ ስፍራ ላይ በማቴዎስ 18:3 ላይ እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት አትገቡም ይላል። የሕፃን ልብ ምንድን ነው? በጣም ስስ ነው። እንደገና በማቴዎስ 19:14 ላይ ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደዚህ ላሉት ነውና ይላል። ዛሬ እኛ የፍቅር ልብ ሊኖረን የሚችለው ልክ እንደ ሕፃን ልብ ሲኖረን ነው። ማለት የሕፃንን ልብ ያልተወሳሰበ ይላል እዚህ መጽሐፉ ላይ፣ ያልተወሳሰበ። ስናደግ ከፍቅር እንማራለን። እኛ ከክርስቶስ የተማርነው ትልቅ ነገር ምንድን ነው? ፍቅር ነው። እኛ ጻድቅ ሳንሆን፣ እኛ መልካሞች ሳንሆን ክርስቶስ ግን ሞቶልን በፍቅሩ ገዛን። ይሄ ፍቅር ነው አሁን እያወራን ያለ ነው። ይሄንን ፍቅር ነው በውስጣችን የዚህ የፍቅር አገልግሎት ኃይልን እያወራን ያለ ነው። ስለዚህ ፍቅር በውስጣችን ሲኖር ለንግግራችን እንጠነቀቃለን። እንደመጣልን አንናገርም። ትዕግስተኞች እንሆናለን።
ትዕግስተኞች ስንሆን ይሄ ተሸነፍን የሚል ነገር ሀሳብ አይኖረንም እና ፍቅር ብዙ ብዙ ነው፣ እኔ ከምገልጸው በላይ ማለት ነው። እዚህ ጋር ደግሞ ዓለም ኃይል ነው ብሎ የሚጠራው በዚህ ምድር ላይ ገንዘብን ነው። በክርስቲያን አመለካከት ግን ገንዘብ ሳይሆን ኃይል ሊኖር የሚችለው ምንድን ነው? ፍቅር ነው ማለት ነው። ስለዚህ ሁላችንም ፍቅር አብልጠን አብልጠን እግዚአብሔር ፍቅርን በውስጣችን እንዲያደርገው መጸለይ መኖር አለበት። መጸለይ ማድረግ መቻል አለብን። አብዛኛውን ጊዜ ሀብት የማበላሸትና የማጥፋት ተጽዕኖ አለው። ኃይሉም ጉዳት ያደርሳል። እውነትና መልካም ግን የንጹህ ፍቅር መግለጫ ባህሪያት ናቸው። እውነትና መልካምነት ግን አዎ ፍቅር ሲኖረን መልካም ሰዎች እንሆናለን፣ ርሩህ እንሆናለን፣ ትዕግስት እናደርጋለን፣ በአነጋገራችን እንኳን እንጠነቀቃለን። ይህንን ስናገር ባለቤቴ ይከፋው ይሆን? ይህንን ስናገር ልጄ ይከፋት ይሆን ብለን በቤታችን ውስጥ እንኳን ላለው ነገር ምን እንላለን? እንጠነቀቃለን። ለዛ ነው ቅድም እንደደገምኩት የጳውሎስ መልእክት እዚህ ላይ ደስ ይለኛል። በሮሜ 13:8 ላይ ዕዳ እንዳይኖርባችሁ ነው የሚለው። በቃ ዕዳ ከምን በቀር? ከፍቅር በስተቀር፣ ከመዋደድ በስተቀር ሌላ ዕዳ እንዳይኖርባችሁ ይላልና ከዛ ተቃራኒው ደግሞ ፍቅር የሌለው ሰው ሰይጣን በልባችን ፍቅር ወይ ምንም ነገር የሌለው ነገር ምንድነው ተቃራኒ የሚሆነው? ክፉ ምኞት፣ ቅናት፣ እርኩስ ሐሳብ፣ ባለጌ ንግግር፣ ትዕግስት፣ ጥላቻ፣ ትዕግስት የለሽነት፣ ራስ ወዳድነት፣ ምቀኝነትና እብሪት ይኖራል ማለት ነው። ምን ስንሆን? ከፍቅር ተቃራኒ ሆነን ስንቆም ማለት ነው። ስለዚህ ሁላችንም ከክርስቶስ ያገኘነውን ፍቅር ልናስተውልና ልንረዳ ይገባል ማለት ነው። ያ የበጎ ስጦታ በነፃ የተሰጠው ማለት ነው። በነፃ የተሰጠንን ፍቅር ልናዳብረው ደግሞ ፍቅር የሚያድግ ነገር ነው፣ የሚኮተኮት ነው። በቤት ውስጥ ሊያድግ ይችላል። በቤት ውስጥ ሊፋፋ ይችላል። ካልተጠነቀቅን ደግሞ ሊሞት ይችላል። ስለዚህ ፍቅርን አብልጠን አብልጠን በቤተሰባችን ውስጥ፣ በጎረቤት ውስጥ፣ ከጎረቤት ጋር ስንኖር፣ እንደገና ደግሞ በአካባቢያችን ጭምር ፍቅርን ማሳየት መቻል አለብን። ለዛ ነው መጽሐፍ ቅዱስ ላይ ሲናገረን በይቅርታ ጥቅሱን የፈለግኩት ነበር። አሁን ከመጽሐፍ ቅዱስ ርቄ ስላለ ነው። ምን ይላል? በአንድ ሐሳብ ተስማሙ፣ አንድ ፍቅርም፣ አንድ ልብ፣ አንድም ሐሳብ ይሁኑላችሁ ይላል። ፊልጶስ 2:2 ላይ ነው። ፍቅር ያለው ሰው በሐሳብ ተሸነፍኩ ብሎ አያምንም አይልም። በቃ ፍቅር ስለሆነ ራሱን ዝቅ ያደርጋል። ስለዚህ እዚህ ጋር ያለውን የክርስቶስን ፍቅር የክርስቶስን ባህሪ በሰውነታችን ወይም ደግሞ በውስጣችን ስናስገባ ምን እንሆናለን? ትሑታን እንሆናለን። ለዛ ነው በኤፌሶን 4:2 ላይ በትሑትና ሁሉና በየዋህነት በትዕግስትም እርስ በራሳችሁ በፍቅር ምን ሆኑ ታገሱ ይላል። እርስ በራሳችሁ ቅድም እንደተናገርኩት ፍቅር ይታገሳል፣ ቸርነትን ያደርጋል። ስለዚህ በሰው ዘንድ እንኳን በሰዎች ዘንድ እንኳን ይሄ ፍቅርን ማሳየት ሁሉ እንዳለብን እንድታውቁ። ምን ይላል በገላትያ 5:13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በራሳችሁ እንደ ባሪያዎች ሁኑ ይላል። እንደ ባሪያዎች ሁኑ እርስ በራሳችሁ። ስለዚህ ይህንን ፍቅር ደግሞ ለልጆቻችን፣ ይህ ፍቅር በነፃ የተሰጠንን ፍቅር፣ ከክርስቶስ ያገኘነውን ፍቅር ደግሞ እኛ ወደ ልጆቻችን ማውረድ መቻል አለብን ማለት ነው። ወደ ልጆቻችን ስናወርድ እኛ ብዙ ጊዜ እዚህ ጋር ደስ የሚለኝ የልጅነታችሁን ጊዜ አስታውሱ ይላል። የልጅነት ጊዜያችንን ስናስታውስ አንዳንዴ እናትና አባቶቻችን ይቆጡናል ብለን ብዙ ጊዜ ስንጨነቅ ያደግን ሰዎች ልንሆን እንችላለን። ምክንያቱም ስናጠፋ ልጆች ነንና ልናጠፋ እንችላለን። ልጆች ነንና ትክክል ስራ ላንሰራ እንችላለን ብዙ ጊዜና ልጆቻችን ሲያጠፉ እንዴት ነው የምንቀጣቸው? ፍቅርን በተሞላ ስናናገራቸው እንኳን ፍቅርን በተሞላ መንገድ መሆን አለበት። ብዙ የቅድም የፍቅር ኃይልን እንዴት እንደዘረዘርኩት አይታችኋል። ያንን ኃይል ስንቀበል ለልጆቻችንም፣ ያንን ኃይል ስንረዳ ለልጆቻችንም ይህንን የፍቅርን ኃይል ማውረድ እንችላለን። የልጅነታችሁን ጊዜ አስታውሱ። ገና ሕፃናት እንደሆኑ ረስታችሁ የራሳችሁን የልጅነት ጊዜ ዘንግታችሁ ግትርነት ብቻ አታንጸባርቁባቸው። ምንነት ግትርነትን ብቻ አታንጸባርቁባቸው። እኛ በፍቅር ነው ልጆቻችንን እንኳን እኛ የምንፈልገውን ነገር እንዲፈጽሙ ከፈለግን በፍቅር ጠብ በሌለበት በቃ በፍቅር ካነጋገራችን ጀምሮ ማለት ነው። ካነጋገራችን ጀምሮ በለዘለብተ በትህትና በተሞላ ሁኔታ ስናናግራቸው ሕፃናት የዛ ጊዜ ከኛ ግትርነት ሀሳብ ይርቃሉ። እና ስለዚህ ፍጹም እንዲሆኑ አትጠብቁ። በአንድ ጊዜ ጎልማሳና ሴቶችና ወንዶች ልታደርጓቸው አትሞክሩ። እዚህ ጋር መጽሐፉ እየመከረን ያለው በፍቅር ሰበብ ምን እያለን ነው? ሕፃናትን እንደ መጠናቸው በቃ እኛ በራሳችን ሁኔታ ስለምንረዳ በራሳችን level ስለምንረዳ ሕፃናትን እንደ ጎረምሳ ሴትና ወንድ ነው የምናያቸው። እንደዛ አታርጉ እያለ ነው መጽሐፉ እየመከረ ነው ያለው። ስለዚህ እንዲህ በምናደርግበት ጊዜ ሕፃናት ከኛ ጋር የሚፈልጉትን ነገር ከማውራት ይቆጠባሉ። ወይም ደግሞ እኛም ተጽዕኖ ማድረግ ወይም ተጽዕኖ መፍጠር አንችልም። ስለዚህ ከክርስቶስ የተማርነውን ፍቅር ደግሞ ለልጆቻችንም አውርደን ስናወራቸው ምላሳችንን እየተቆጣጠርን፣ ሲያጠፉ እንኳን ምላሳችንን እየተቆጣጠርን ከባድ ቃላት ከመናገር በፍቅር እያደረግን መምከር እንዳለብን ነው የሚነግረን። እዚህ ጋር መጽሐፉ የሚለውን ላነብ እወዳለሁ። ወላጆች የልጅነታቸውን ዓመታት መርሳት የለባቸውም። የርኅራኄና የፍቅር ጥማታቸው እንዲሁም ሲኮንንና በኃይል ቃል ሲገሰጽ ምን ያህል ሐዘን ይሰማቸው እንደነበረ መዘንጋት የለባቸውም። እውነት ነው። እኛ በልጅነታችን ቤተሰብ ባለማስተዋል ሊጮሁብን ይችላል። ስለዚህ ያንን መርሳት የለብንም። ስለዚህ አሁን በክርስቶስ ያገኘነውን ፍቅር ወደ ልጆቻችን አውርደን በትዕግስት ሲያጠፉ እንኳን በትዕግስት በርኅራኄ መንፈስ መምከር እንዳለብን ነው የሚናገረው እዚህ ጋር። ሌላ በአስተሳሰባቸው እንደገና ወጣት የሆኑና የአእምሯቸውንም ደረጃ ዝቅ አድርገው የልጆቻቸውን ፍላጎት ለመረዳት ይሞክሩ። በአስተሳሰባቸው እንደገና ወጣት የሆኑ የአእምሯቸውን ደረጃ ዝቅ አድርገው የልጆቻቸውን ፍላጎት ለመረዳት ይሞክሩ ይላል። ልጆቻቸው የሚፈልጉት ለስለስ ያለና የሚያበረታታ ቃላት ነው። ምን ያለ? ለስለስ ያለና የሚያበረታታ ቃላት ነው። ብዙ ጊዜ እኛ ወላጆች የምንረሳው አንዳንድ ጊዜ ይሄንን ነው። ሕፃናቶች ሲያጠፉ ወዲያውኑ ለምን አደረክ ምናምን ብለን መቆጣት ወይም ኃይለኛ ቃላት ነው። ግን ልጆቻችሁ ከኛ የሚፈልጉት ምንድን ነው? ለስለስ ያለና የሚያበረታታ ቃላት ነው። ስለዚህ ቅድም የፍቅር መሳሪያዎች ተብሎ የተዘረዘሩት አለ። አንደኛ ፍቅር ቁጣን ታበርዳለች፣ ታላዝባለች፣ ታጋሽ ናት። እንደገና የበጎ በጎ ነገር ለማድረግ ሁሉ የሚጥር ነው ፍቅር ማለት። እና እነዚህ ነገሮችን ለልጆቻችን ማውረስ አለብን ወይም ደግሞ ልጆቻችን ላይ ማሳየት መቻል አለብን። ሌላው እዚህ መጽሐፍ ላይ ደግሞ ምን ይላል? ችግራቸውን የሚያስረሱ በልባቸው የፀሐይ ጮራ የሚፈነጥቁ የፍቅርና የቸርነት ቃላትን መናገር ለእናቶች እንዴት ቀላል ነው። ችግራቸውን የሚያስሩበት በልባቸው የፀሐይ ጮራ የሚፈነጥቅ የፍቅር ቸርነት ቃላትን መናገር ለእናቶች እንዴት ቀላል ነው ይላል። ስለዚህ ቤት ውስጥ በፍቅር ቤታችን መጀመሪያ ጠቅለል ላርገውና ሀሳቡን ፍቅር ምን የሚለው የሚያድግ ነገር ነው። ስለዚህ ይህንን ፍቅር በቤታችን ውስጥ መጀመሪያ እኛ ከክርስቶስ ጋር ያለን ግንኙነት ይወስነዋል። ለዚህ ከክርስቶስ ጋር ያለን ግንኙነት ያ ያለው የእሱ የነፃ ስጦታ ፍቅሩ ሲገባን ከዛ ቤታችንን በፍቅር ይሞላል። ያ ደግሞ የፍቅር አገልግሎት ኃይል በእኛ ላይ መሳሪያዎቹ ይታያሉ። ምን እናደርጋለን? ስንቆጣ እንኳን በለዘብታ ነው የምንቆጣው። በቃ እንደመጣልን አናወራም። ታጋሾች እንሆናለን። በጎ ሰዎች እንሆናለን። ኃጢአትን ሁሉ ደግሞ የምናሸንፍ ሰዎች እንሆናለን እና ይሄንን ድንቅ ፍቅር እግዚአብሔር ስለሰጠን እጅግ አድርገን እናመሰግናለን። እኛም ደግሞ ለልጆቻችን ይህንን ፍቅር ማሳየት እንድንችል እግዚአብሔር ጸጋውን ያብዛልን። እንጸልይ። ሰማይና ምድርን በቃልህ የሰራህ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። አንተ ክርስቶስን በመስጠት ፍቅርን ስላስተማርከን እጅግ አድርገን እናመሰግናለን። ጌታ ሆይ ክርስቶስ ቤተ ክርስቲያንን በወደደው ፍቅር መጠን ደግሞ እኛም ጌታ ሆይ ባሎቻችንን ልጆቻችንን እንድንወድ ፍቅርን ሁል ጊዜ ጨምርብን። ጌታ ሆይ የፍቅር መሳሪያ የሆኑትን ታጋሽ በጎነትን፣ ኃጢአትን የምናሸንፍበትንና ጌታ ሆይ ደግሞ ከፍቅር በቀር ዕዳ እንዳይኖርባችሁ ብለህ በቃል እንዳስተማርከን እርስ በራሳችን መዋደድና መፋቀር እንድንችል አንተ እርዳን። ቤታችን ጌታ ሆይ በፍቅር የተሞላ እንዲሆን ያንተ ጸጋ እጥፍ እጥፍ አድርጎ ይበዛልን ዘንድ እንጸልያለን። ክብር ሁሉ ላንተ ይሁን በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እንደምን አደራችሁ የሐና 4:14 ቤተሰቦች። ዛሬም እንደገና እግዚአብሔር እድልና ፋንታ ሰጥተውን በሕይወት አቆይቶን እንድንኖር ረድቶን ይህንን ቃል ደግሞ share እንድንደራረግ እግዚአብሔር ስላገዘን እግዚአብሔር የተመሰገነ ይሁን።
ዛሬው ከዛው ምዕራፍ ከምዕራፍ 31 በፍቅር ውስጥ ያለው ዋስትና ከሚለው ርዕስ ክፍሎቹን እናያለን። ዛሬ የምናየው ክፍል ወላጆች ሆይ ለልጆች ፍቅር ስጡ እና ልጆችን አንጸባራቂ ደስታ ውስጥ ጠብቋቸው የሚል ነው። እንጸልይ። ጻድቅና ቅዱስ የሆንክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ሌሊቱን በሰላም አሳድረህ ውሏችንንም እንደዚሁ ባርከህ ለዚህ ቀን ስላደረስከን እጅግ አድርገን እናመሰግናለን። ጌታ ሆይ ደግሞ ልታስተምረን የወደድከውን ነገር ሁሉ ባለመከልከል እንድንማር አይምሯችንን ልባችንን ሁሉ ትከፍት ዘንድ እለምንሃለሁ። እንደገና ደግሞ ተምረን በልጆቻችን ላይ ማድረግ ወይም ደግሞ ተግባራዊ ማድረግ እንድንችል ትረዳን ዘንድ እንለምንሃለን። ኃጢአት በደላችንን ሁሉ ይቅር በለን በአንድ ልጅህ በጌታ በኢየሱስ ስም አሜን። ዛሬ ሁለት ርዕስ ነው፣ አጫጭር ስለሆነ በአንድ ላይ ልናይ የወደድኩት። ወላጆች ሆይ ለልጆች ፍቅር ስጡ ይላል። ይሄንን እንትኑ መጽሐፉ ጥሩ አድርጎ ገልጾታል። ምን ይላል? ፍቅር በጨቅላነታቸው፣ ፍቅር በልጅነታቸው፣ ፍቅር በወጣትነታቸው ለግሱ። የተኮፋተረ ግንባር ሳይሆን ሁሌም በብርሃን የፈካ ፊት አሳዩአቸው ይላል። ያው ልጆች ቀደም ብለው የቤተሰቦቻቸውን ቶሎ ብለው የልጆቻቸውን ፊት ነው የሚያዩት። በተለይ ደግሞ ካጠፉ በቃ ፊትን ያዩና ይጨነቃሉ። ምንም ሳትናገሩ ፊትን ስታዩ በቃ ዛሬ ማማ፣ ዛሬ ባባ ሊገርፈኝ ነው ወይም ደግሞ ዛሬ የሆነ ነገር አጥፍቻለሁ፣ በቃ ይኸው በተናዶብኛል ብለው ያስባል። ምክንያቱም ከፊታችን የሚያዩት ነገር አለና። ስለዚህ ልጆቻችንን ስናሳድግ እንደው ፊታችን ላይ ያለውን ነገር እንደሚያነቡ ማወቅ አለብን። በፊታችን የምናደርገው ነገር ለነሱ መልእክት እንዳለው እንድናውቅ ነው ይሄ መጽሐፍ እያሳሰበን ያለው። ስለዚህ ፍቅር እየሰጠን ከመቼ ጀምሮ? ከተወለዱ ጀምሮ ፍቅር በጨቅላነታቸው ጀምሮ፣ ፍቅር በልጅነታቸው ጀምሮ፣ ፍቅር በወጣትነታቸው ለግሷቸው ይላል እና ፍቅርን እየሰጠን የፍቅር መገለጫዎች ብዙ ነገሮች አሉና ቅድም አንብቤያለሁ፣ ትላንትና ተናግሬያለሁ። የፍቅር መገለጫዎችን ወይም ደግሞ መሳሪያዎችን አንደኛ ለዘብት ያለ ንግግር፣ ስንቆጣ እንኳን በፍቅር መቆጣት እንዳለብን፣ በትህትና መናገር እንዳለብን ይህንን ሁሉ ትላንትና ተዘርዝሬያለሁና ፍቅርን እየሰጠን ማሳደግ የምንችለው ከዛ ጀምሮ ነው። ሌላው ደግሞ ልጆችን በአንጸባራቂ ደስታ ውስጥ ጠብቋቸው ይላል። ታናናሾች በችግር ውስጥ በሚሆኑበት ጊዜ በጥንቃቄ ልናጽናናቸው ይገባል። በጥንቃቄ ልናጽናናቸው ይገባል። አንዳንድ ጊዜ እኛ ልጆቻችንን አንረዳም። የማንረዳባቸው ምክንያቶች ምንድን ነው? በቃ እኔ ያልኩትን፣ እኔ ወላጅ ነኝ፣ እኔ ያልኩትን ነገር ይፈጽም ብለን ግትር እንላለን እና ይህ ግትርነት ለልጁም አይጠቅምም፣ ለእኛም ስሜቶቻችንን ይጎዳል። በዚህ ግትርነት ሀሳብ ልጆቻችን እኛ ያልነውን ነገር ካላደረጉ እኛ ነን መጀመሪያ በስሜቶች የምንጎዳው፣ ስሜታችን ይጎዳል። መጀመሪያ እናትና አባት ነው ይሄ ነገር ጉዳት የሚደርስበት። ስለዚህ እኛ ግትርነት ከማሳየት ይልቅ በጸባይ ወይም ደግሞ በፍቅር ለልጆቻችን ደስታ እየሰጠን በፍቅር ማዘዝ እንደምንችል ነው ይሄ ምዕራፍ የሚያስተምረን። በሕፃናትና በወጣትነት መካከል ያሉ ልጆች በተለምዶ ማግኘት ያለባቸውን ትኩረት አያገኙም። አዎ ብዙ ጊዜ የምንጠነቀቀው ለሕፃን ነው፣ በጣም ሕፃን ልጅ ለሆነ ነው። ከዛ ደግሞ በመካከል ይሄ የወጣትነት ጊዜ ያለው ላይ በተለምዶ ብዙ ጊዜ ቸል እንላለን። ያ ሁልጊዜ ትኩረት አንሰጣቸውም። ግን ትኩረት መስጠት እንዳለብን ይህ መጽሐፍ ያስረዳናል። የቤተሰቡ አካል መሆናቸውን እንዲረዱ የሚያመለክቱ እናቶች ያስፈልጋቸዋል ይላል። በቤት ውስጥ ያለው ነገር ላይ በመነጋገር፣ ፍቅርን ባዘለ መልኩ በመነጋገር እነሱም የቤቱ አንድ አካል መሆናቸውን እንዲያውቁ ማድረግ አለብን ማለት ነው። ማድረግ እንችላለን ማለት ነው። አንዳንዴ የምንገዛላቸውን ልብስ እንኳን እኛ ነን የምንወስነው። በቃ እንደዚህ አይነት ልብስ ቢለብሱ ብለን እኛ ያሰብነውን ሀሳብ ነው አምጥተን ልጆቻችን ላይ ምንከተው። ግን እነሱ በእድሜያቸው level የሚፈልጉትን፣ ደስ የሚያሰኛቸውን እንደዚህ ልንገዛልህ አስበናል፣ እንደዚህ ልናደርግ አስበናል ብለን በተነጋገርን ወይም ደግሞ ፍቅር ባዘለ ሁኔታ discussion ባደረግን ቁጥር፣ discuss ባደረግን ቁጥር ምን አለ፣ ያ ሕፃን ወይም ደግሞ ያ ልጅ ከቤተሰቡ አንድ አካል እንደሆነ ይሰማዋል ማለት ነው። እዚህ ጋር ደስ በሚል ሁኔታ ይገልጻል። እኛ ኢትዮጵያኖች እንግዳን ስንቀበል ልዩ እንክብካቤ አድርገን ነው አይደል? እኛ ቤት በጣም የምናስታውሰው እናታችን ከሌለች እንግዳ መጣ ብለን ስንነግራት ውይ ምን አበላችሁት ነው የምትለን። ቶሎ ብላ እንደመጣ ሄደ የታክሲ ሰጣችሁት ብላ ነው የምትጠይቀን። እና በጣም ይገርመናል። እንዴ ታባ እኮ በቃ ለእንግዳ ካለ እሱ እውነትም ታዲያ ታባ ሳትኖር እንግዳ ከመጣ እኛ ቤት በፍጹም በፍጹም ምግብ ሳይቀምስ ውሃ ሳይጠጣ አይሄድም። ምክንያቱም ትቆጣናለች። ስለዚህ ኢትዮጵያውያኖች ማንኛውም ቤት ውስጥ ኢትዮጵያውያኖች እንግዳን ስናከብር እንግዳን ስንንከባከብ ልዩ ነው። ለልጆቻችን ደግሞ ከእንግዳ የበለጠ እንግዳ የምንከባከበው እንግዲህ ታውቃላችሁ፣ ሁላችንም ባህላችን ኢትዮጵያውያኖች ነን። እንዴት እንደምንከባከብ፣ እንዴት እንደምንጨነቅ፣ የሚያስደስተውን ነገር እንዴት እንደምንፈልግ እናውቃለን አይደል? ለእንግዶች ልክ እንደዛው ደግሞ እዚህ ላይ የሚላል ከእንግዳ የበለጠ በተሻለ መንገድ ልጆቻችንን ምን ማድረግ አለብን? መንከባከብ አለብን። እዚህ ጋር ለእንግዳ ሰዎች ከሚደረገው ቸርነት በተሻለ ሁኔታ ወላጆች ለልጆቻቸው ሊጠነቀቁ እንደሚገባ ያስታውሱ ይላል። በተሻለ ሁኔታ ልንጠነቀቅ ይገባልና ይህንን ማድረግ ደግሞ አለብን፣ ማድረግ እንዳለብን ነው ይሄ መጽሐፍ እየነገረን ያለው። እና ብዙ ጊዜ በእናቶች ላይ ብዙ የቤት አስተዳደግ የህፃናት አስተዳደግ ላይ ብዙ determine የሚያደርገው በእናቶች ላይ ነው። እውነት ነው። እናቶች ብዙ ጊዜ ለልጆቻቸው ቅርብ ናቸው። ከእርግዝናቸው ጀምሮ ብናይ ቅርብ ናቸው። እና እዚህ ጋር በእናቶች ምሪት ስር አንጸባራቂ ደስታ ሊከቧቸው የተገባ ነው ይላል። እናቶች አንጸባራቂ ደስታ። ስለዚህ እናት የምታደርገው ነገር የልጇን ደስታ በማይነካ በማያጎድፍ መልኩ ማድረግ አለባት። ይልቁንም የልጇን ደስታ የምታሳድግ የምታበረታታ መሆን አለባት እናት፣ እንዲሁም አባትም ጭምር፣ እናትም ብቻ ሳይሆን አባትም ጭምር። ነገር ግን ቅርበቱ ብዙ ጊዜ ወደ እናት ስለሚሆን ነው በእናቶች ላይ ብዙ ጊዜ ሰዎች የሚናገሩት እና በአስተዳደግ ላይ እናት ትልቅ ሚና እንዳላት ነው የምናየው፣ በተለይ በኢትዮጵያ ባህል። ምን ይላል? በእናቶች ምሪት ስር አንጸባራቂ ደስታ ሊከበቧቸው የተገባ ነው ይላል። ድልን ይቀዳጁ ዘንድ ልጆቻችሁን እርዷቸው፣ በፍቅር ከባቢ አየር ከልሏቸው፣ ከዚያም ፍንክች የማይለውን ግትርነታችሁን ታለዝቡታላችሁ ይላል። አይገርምም? መጀመሪያ እኛ በፍቅር ስናዛቸው፣ የእነሱን ደስታ ስንንከባከብ፣ የእነሱን ደስታ ስንጠብቅ፣ እውነት ነው እኮ የእኛም ይሄ ግትርነት እንትናችን ምን እያለ ይመጣል? እየለዘበ ይመጣል። አክራሪነታችን፣ እኔ ያልኩትን ካላደረግክ የምንለው ነገር ልጆቻችን ላይ የምናደርገው ጫና እየቀነሰ ይመጣል። ስለዚህ በዚህ ክፍል ውስጥ በትክክለኛው ልናይ የምንገባው ምንድን ነው?
ልጅን በፍቅር ትኩረት ተሰጥተን ማሳደግ እንዳለብንና እንደዚሁም ደግሞ ለእንግዳ ከምናደርገው በላይ እንክብካቤ የእነሱን ደስታ ለመጠበቅ ደግሞ ከዛ በላይ በተሻለ የበለጠ አድርገን መስራት እንዳለብን ነው የተነገረ የሚያወራው እዚህ ጋር ያለው ምዕራፍ የሚናገረው። ስለዚህ ይህንን ነገር ደግሞ እንድናደርግ እግዚአብሔር ጸጋውን ያብዛልን። እንጸልይ። ጻድቅና ቅዱስ የሆንክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን ስለመጣልን ቃል። እግዚአብሔር አባት ሆይ በዚህ በምናጠናበት ጊዜ ደግሞ እኛ ለልጆቻችን ፍቅርን የምንሰጥ እንደዚሁም ደግሞ የልጆቻችንን አንጸባራቂ ደስታ የምንጠብቅ ሰዎች እንድንሆን ለወላጆች የተለየ ጸጋ ታበዛ ዘንድ እለምንሃለሁ። ጌታ ሆይ ልጆቻችንን እንድንንከባከብ በፍቅር እንድናሳድግ እኛ ብቻ ያለውን ነገር ተከተሉ እያለን የእኛ ግትርነትን ባህሪ እንዳናስወርስ ትረዳን ዘንድ እንለምንሃለን። ጌታ ሆይ አንተ በወደድከን፣ አንተ በመረጥከን፣ አንተ በጠበቅከን ምሕረትና ቸርነት ባበዛህልን መጠን ጌታ ሆይ ደግሞ እኛም ልጆቻችንን እንድንወድ፣ እንድንከባከብ፣ እንድንጠብቅና ያንተን ትንሹን ፍቅር ትልቁንም ፍቅር ጌታ ሆይ ማሳየት እንድንችል ትረዳን ዘንድ እንለምንሃለን። ክብር ሁሉ ላንተ ይሁን በአንድ ልጅህ በጌታ በኢየሱስ ስም አሜን። እንደምን ዋላችሁ የሃና 4:14 ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ ጥበቃው ምሕረት እና ቸርነቱ በዝቶልን እንደገና እንድንማር ስለረዳን እግዚአብሔር የተመሰገነ ይሁን። አሁንም የምናየው ክፍል ደግሞ እስከዛው ከምዕራፍ 31 የቀጠለ ነው። ልጆች ከምግብ ይልቅ ፍቅር በሚያስፈልጋቸው ጊዜ ይላል። ልጆች ከምግብ ይልቅ ፍቅር በሚያስፈልጋቸው ጊዜ እንጸልይ። ጻድቅና ቅዱስ የሰማይ አባት ሆይ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ በሌላ ርዕስ ልትናገረን ያለ ነገር ስላለ እጅግ አድርገን እናመሰግናለን። ጌታ ሆይ እባክህ ለልጆቻችን እንደምታስተምረን ማድረግ እንድንችል ጸጋህን ታበዛልን ዘንድ እንለምንሃለን። ደግሞ አንተ እኛን በወደድከን ምጥር፣ አንተ እኛን ባፈቀርከው መጠን እኛም ደግሞ ለልጆቻችን ፍቅር እንድንሰጥ ትሰጠን ዘንድ ፍቅር እንድንሰጥ ትረዳን ዘንድ እንለምንሃለን። ኃጢአት በደላችንን ሁሉ ይቅር በለን። ከአንተ የሆነ ነገር ሁሉ ባለመከልከል አስተምረን። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ቅድም ርዕሱን እንደተናገርኩት ልጆች ከምግብ ይልቅ ፍቅር በሚያስፈልጋቸው ጊዜ ይላል። እንደው ጽሑፉ በጣም ትንሽ ስለሆነ እያንዳንዱን ባነበው ደስ ይላል፣ ጥሩ ገልጾታልና። በልጆቻቸው ትናንሽ ልብሶች ላይ አላስፈላጊ ማስተካከያ ለማድረግ ወይም ልብሳቸው ላይ ጥልፍ ለመጥለፍ ጊዜ ለማግኘት ሲሉ ብዙ ወላጆች በአስፈሪ ሁኔታ ልጆቻቸውን ቸል ይላሉ። ልጆቻቸው በድካም እየተዝለፈለፉ እርዳታቸውን ሲፈልጉ በዝምታ ያልፏቸዋል ወይም ምግብ ይሰጧቸዋል። ምግብ አለመፈለጋቸው ብቻ ሳይሆን ሳይርባቸው መብላታቸው ጉዳት አለው። ፈልገው የነበሩት የእናታቸውን የሚያሳርፍ ጉያ ነበረ። እዚህ ጋር ብዙ ጊዜ ወላጆች የልጆቻችንን ስሜት ሳናስተውል እንተላለፋለን ማለት ነው። ብዙ ጊዜ እኛ የምንጨነቀው በሚለብሱት፣ በሚበሉት፣ በሚጠጡት ነገር ላይ ነው፣ ወይም ደግሞ በሚያደርጉት ነገር ላይ ነው። ይሄ ውጫዊ የሚታይ ነገር ላይ ነው ብዙ ጊዜ የምንወስደው። ልጆቻችንን በቃ ወደድን ብለን የምናደርገው እሱም አንዱ የፍቅር መግለጫ ነው። ግን ብዙ ጊዜ የምንወስደው እሱ ላይ ነው። ግን ከዚህ በላይ የሆነ ልጆች የፈለጉት ስሜት ግን ሌላ ነው። ምንድነው? ከእናታቸው ጋር ከቤተሰብ ጋር ማሳለፍና ፍቅርን የቤተሰብን ፍቅር ነው የተራቡት።
የቤተሰብን ፍቅር ነው መቀበልን የሚፈልጉት። ግን እዚህ ጋር ብዙ ጊዜ ወላጆች ከልጆች ጋር ሲተላለፉ ወይም ደግሞ ስንተላለፍ እንገኛለን። ለዛ ነው እዚህ ጋር በአስፈሪ ሁኔታ ልጆቻቸውን ቸል ይላሉ። ስናድግበት ከነበረው society የሚናገሩት ነገር አለ። ልጅ አይርበው አይጠማው እንጂ ይላሉ። በቃ አባቶች እናቶች በተረት ሲናገር ልጅ አይርበው አይጠማው እንጂ የሚል ነገር አለ። እሱ ሳይሆን ዋናው ከምግብም በላይ ከልብስም በላይ ምን ይፈልጋሉ ህፃናቶች? ፍቅርን ይፈልጋሉ። በቤተሰቦቻቸው ጉያ ስር ማረፍን ይፈልጋሉ። በቤተሰብ ጉያ ስር መሸሸግ ይፈልጋሉ። በህፃንነታቸው እና በልጅነታቸው እያንዳንዱ እናት እነዚህ ጥቃቅን የፍቅር መግለጫ ለልጆቻቸው መለገስ እጅግ ጠቀሜታ ያለው ነው ይላል። በህፃንነታቸውና በልጅነታቸው እያንዳንዱ እናት እነዚህ ጥቃቅን የፍቅር መግለጫ ለልጆቻቸው መለገስ እጅግ ጠቀሜታ አለው። በዚህ መልኩ እናት የልጇን ልብና ደስታ ከራሷ ጋር ማቆራኘት ትችላለች ማለት ነው። እናት ልጇን እግዚአብሔር ለእኛ የሆነውን ያህል ናት። እናት ለልጇ፣ ደግሞአለው፣ እናት ለልጇ እግዚአብሔር ለእኛ የሆነውን ያህል ነው ይላል። እዚህ ጋር በጣም እያተኮረ ያለው ስለ እናቶች ነው። እናቶች ለልጆቻቸው መስጠት ያለባቸውን ፍቅር ነው እየገለጸ ያለው። ምክንያቱም ከእናት የሚገኘው ፍቅር ለልጆች ከምግብም ከልብስም ከምንም ነገር ይበልጣል። ውስጣዊ ደስታ ይሰጣቸዋል። ውስጣዊ እርካታ ይሰጣቸዋል። ስለዚህ ጊዜ የምናጠፋባቸው የትኛው ላይ ነው? Physical need ኣቸው ላይ ነው። በቃ በዚህ በልብስ፣ በዚህ በጫማ፣ በዚህ በሚበሉት ምግብ፣ ከዛ ይልቅ እናቶች ማተኮር ያለባቸው በምን ላይ ነው? ፍቅርን በመስጠት ላይ ነው። ምንም ቀላል እኮ ነው። በቃ አብሮ መገኘት፣ ማቀፍ፣ እወድሻለሁ እወድሻለሁ ማለት ለልጆች ልጆቻቸው ቀኑን ሙሉ ደስታቸውን እንደጠበቁ ይውላሉ ማለት ነው። እኛ እግዚአብሔር የወደደን እንዴት ነው? ልክ እግዚአብሔር የወደደንን ያህል ጥፋተኞች ምንም ሳለን ነው እግዚአብሔር የወደደን አይደል? እንደው የወደደንን ልክ እንገልጸዋለን። እግዚአብሔርን ልኩን ልንገልጽ አንችልም። እንደዛው የእናት ፍቅር ለልጇ መሆን ያለባት የማይገለጽ ፍቅር ነው። ሊለካ የማይችል ፍቅር ነው። እናት ለልጇ እግዚአብሔር ለእኛ የሆነውን ያህል ናት። እግዚአብሔር ለእኛ የሆነውን ያህል ናት። እግዚአብሔር እንደዚህ አይነት ፍቅር እንድንለግስ እግዚአብሔር ይርዳን። እንጸልይ። እግዚአብሔር አባት ሆይ እጅግ አድርገን እናመሰግናለን። በፍቅርህ ወደኛ ወደ አንተ ስበህን እግዚአብሔር አባት ሆይ በፍቅርህ ወደኛ መጥተህ እንደገና ደግሞ ጌታ ሆይ ፍቅርን ደግሞ ለልጆቻችን ማካፈል እንዳለብን ስላስተማርከን እጅግ አድርገን እናመሰግናለን። ጌታ ሆይ መንፈሳዊ ዓይናችን በኢየሱስ ስም የተከፈተ ይሁን። ፍቅርን ሁል ጊዜ መስጠት እንዳለብን መንፈስ ቅዱስ ያስታውሰን ዘንድ እንለምንሃለን። ባስተማርከን ደግሞ መኖር የምንችልበትን ጸጋ አብዛልን። ጌታ ሆይ ከሚታየው ይልቅ የማይታየውን ፍቅርህን ለልጆችህ እያሳየን ማሳደግ እንድንችል እግዚአብሔር አባት ሆይ በትክክለኛው መንገድ በቃ እውነተኛ የሆነውን ፍቅራችንን እየገለጽንላቸው በደስታ እንድናሳድግ እግዚአብሔር ልጆቻችንን እኛንም ማስተዋልና ጥበብ ትሰጠን ዘንድ እንለምናሃለን። ኃጢአት በደላችንን ሁሉ ይቅር በለን። ስላስተማርከን ተባረክ። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን።
እንደምን ዋላችሁ የሀና 4:14 ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ ደግሞ ሌላ ጊዜ ሰጥቶን ሌላ ሰዓት ሰጥቶን እንድንማር ከሱ ስለተፈቀደልን እጅግ አድርገን እናመሰግናለን። ዛሬም የምንመለከተው ክፍል ከዛው ከምዕራፍ 31 የቀጠለ ነው። ተገቢ የሆነ ፍላጎቶች መሟላት አለባቸው የሚል ነው። እንጸልይ። በዘላለም ፍቅርህ የወደድከን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። አንተ ፍቅርህን ሰጥተህን ፍቅር ስላስተማርከን እጅግ አድርገን እናከብረሃለን። ጌታ ሆይ ደግሞ አንተ ያሳየህን ፍቅር መጠን ደግሞ ልጆቻችንን እንድናሳይ፣ ልጆቻችንን እንድንከባከብ፣ ልጆቻችንን እንድንጠብቅ አንተ እርዳን። ኃጢአት በደላችንን ሁሉ ይቅር በለን። እንዳስተማርከን መኖር የምንችልበትን ጸጋ እጥፍ እጥፍ አድርገህ አንተ ስጠን። በኢየሱስ ክርስቶስ ስም አሜን። ዛሬ የምንመለከተው ክፍል ቅድም እንደተናገርኩት ተገቢ የሆኑ ፍላጎቶች መሟላት አለባቸው ይላል። በማንኛውም ጊዜ ልጆቻችሁን በእርግጥ እንደምታፈቅሯቸው ልታሳውቋቸው ይገባል። ፍላጎታቸውን ለማርካት እንደምትደክሙ፣ ደስታችሁም ለእናንተ ዋጋ ያለው እንደሆነ፣ ደስታቸው ለእናንተ ዋጋ ያለው እንደሆነና የምታቅዱትን ነገር ሁሉ ለእነርሱ ደህንነት ብቻ ሲባል እንደሆነ ልታስገነዝቧቸው ይገባል። ማንኛውም የምናደርገው activity ለምሳሌ ስንከለክል እንኳን ይሄ ነገር አይሆንም ስንል እንኳን ለልጆቻችን ዝም ብለን አይሆንም ብለን በደፈናው ዝም ከምንል ወይም በቃ ስልጣናችንን ተጠቅመን አይሆንም ብቻ ብለን ጸጥ ከምንል ግን የማይሆንበትን ምክንያት ጭምር እንኳን ማስረዳት መቻል አለብን። የማይሆነው ምክንያት ከእንደዚህ አንተን ስለሚጎዳ ነው፣ የማይሆነው ምክንያት እንደዚህ ስለሚያመጣብክ ነው ብለን በደንብ አድርገን ማስረዳት አለብን። ሁል ጊዜ የምናደርገው ነገር ሁሉ የእነሱን ደህንነት ለመጠበቅ ብለን እንደሆነ መረዳት መቻል አለባቸው ልጆች። አለበለዛ ብዙ ጊዜ ችግር ይፈጥራል፣ ወደፊትም ቢሆን ችግር ይፈጥራል። ስለዚህ ችግር እንዳይፈጥርብን ምን ማድረግ አለብን? በቃ የምናደርገው ነገር ሁሉ ለጥያቄ እንዳይፈጥርባቸው ተጠንቅቀን የምንሰራው ነገር ሁሉ ለእነሱ ደህንነት ብቻ ያተኮረ እንደሆነ እንዲገነዘቡ ማድረግ አለብን። እዚህ ጋር አግባብነት ያለው ከሆነ የሚፈልጉትን ለመስጠት እሺ በሏቸው። ስሜታዊ ሆናችሁ ልጆቻችሁን ከማዘዝ ፈጽሞ ተቆጠቡ። ስልጣንና ፍቅር ይዋሃዱ። መልካምና ውብ የሆነ ባህሪ ሁሉ ተንከባክባችሁ አሳድጉ። ክርስቶስ በመግለጽ ከፍ ላለው መልካም ፍላጎት እንዲያድርባቸው ምሯቸው። የሚያስደስቱ የሆኑ በሄዱ ቁጥር እናንተ ምን ያህል እንደምትወዳቸው ለመግለጽ እየተቸገሩ ይሄዳሉ። አንድ ልጅ ለእርሱ ደስታ እንደምትጥሩ አመኔታ ካደረበት ፍቅር እያንዳንዱ የልዩነትን ግድግዳ ይንደዋል። አዳኙ ለሰዎች የተጠቀመበትን መርህ ይህ ነው። ይህ መርህ በቤተ ክርስቲያንም እውን ሊሆን ይገባል ይላል። እዚህ ጋር እውነት ነው። ልጆቻችንን ስናሳድግ በእኛ አመኔታ እንዲኖራቸው እነሱን ለማስደሰት እንደምንጥር ማወቅ አለባቸው፣ እስከሚረዱ ድረስ ማለት ነው። ማማ ትወደኛለች ብለው ሕፃናት እስከሚናገሩ ድረስ፣ ልጆች ደግሞ confidence develop እስከሚያደርጉ ድረስ የዚህን ያህል እነሱን ለማስደሰት እንደምንጥር እስከሚገነዘቡ ድረስ ምን ማድረግ አለብን? መጣር አለብን። የዛ ጊዜ እዚህ ጋር ትልቅ ነገር ተናግረዋል። አንድ ልጅ ለእርሱ ደስታ እንደምትጥሩ አመኔታ ካደረበት ፍቅር እያንዳንዱ የልዩነትን ግድግዳ ይንደዋል ይላል። ስለዚህ ይህንን ነገር ማድረግ አለብን። ፍላጎታቸውንና ስናሟላ ከነሱ ደስታ ተነስተን መሆን አለበት። ልክ ደግሞ የማይጎዳቸው ከሆነ ቤተሰባዊ እይታ አለ፣ ወላጆች የምናየው ነገር አለ። ብዙ ጊዜ ልጆች የሚፈልጉት ነገር ሌላ ነገር ሊሆን ይችላል። ነገር ግን ያንን ነገር እንኳን no ስንል እንኳን ለእነሱ ጥቅም እንደሆነ በደንብ አድርገን ማስረዳት መቻል አለብን። ስለዚህ አንድ ሕፃን አንድ ሰው ይላል ለእሱ ደስታ እንደምትለፉለት ካወቀ፣ ስለዚህ ፍቅር የማይንደው ነገር የለም ማለት ነው። ልዩነትን በቤተሰብ ውስጥ ያለውን gap እንኳን ይንዳል ማለት ነው። ስለዚህ አዳኙ ለሰዎች የተጠቀመውን መርህ ይህ ነው። ይህ መርህ በቤተ ክርስቲያንም እውን ሊሆን ይገባል ይላል። እግዚአብሔር ይህንን እንድናደርግ ስንከለክል እንኳን እግዚአብሔር ሲከለክለን እንኳን ለጥቅማችን ነው ብለን አይደለም እኛ ክርስቲያኖች የምናምነው። ስለዚህ እንደዚሁ ልጆቻችንን ለነሱ ደስታ እንደምንሰራ ለነሱ ደስ ለማሰኘት እንደምንጥር ሊያውቁና ሊገነዘቡ ይገባል። የምናሟላላቸው ፍላጎቶቻቸው ሁሉ በቃ የምንሰራው ነገር ሁሉ በቃ እነሱን ለማስደሰት እንደሆነ ማወቅ አለባቸው። እንኳን የሚፈልጉትን አይደለም የማይፈልጉትን ነገር እንኳን ስናደርግ ወይም ደግሞ ካለነሱ ፍላጎት ውጭ እንኳን ስናደርግ ይህንን ያደረግኩት እንደዚህ ስለሆነ ነው ብለን ማስረዳት መቻል አለብን። የዛ ጊዜ የልዩነት ግድግዳ ምን ይላል? ይናዳል ማለት ነው። ስለዚህ አዳኙ ለሰዎች የተጠቀመውን መርህ ይህ ነው ይላል። ስለዚህ ይህ መርህ ደግሞ በቤተ ክርስቲያን እውን ሊሆን ይገባል ይላል። ያው አልፎም በቤተሰብ ውስጥም ደግሞ ይህ መርህን እውን ሊሆን ይገባል። ይህንን እንድናደርግ እግዚአብሔር ይርዳን። እንጸልይ። በሰማይ ሰማያት ላይ ለዘላለም ተፈርተህና ተከብረህ የምትኖር እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ልጆቻችንን እንዴት ማሳደግ እንዳለብን እያስተማርከን ስለሆነ እጅግ አድርገን እናከብረሃለን። ጌታ ሆይ እውነት ነው፣ ተገቢውን የሆነ ፍላጎቶቻቸውን ስናሟላ እግዚአብሔር አባቶ የእነሱን ደስታ እንደምንጠብቅ ልጆቻችን እንዲገነዘቡ እኛም ደግሞ ወላጆች ይህንን ነገር የምናደርገው ከፍቅር የተነሳ እንደሆነ ተረድተን ጌታ ሆይ ይህንን ነገር በይበልጥ እንድናደርግ ሁል ጊዜ በውስጣችን ይህ ነገር መቆጥቆጥና ማደግ እንዲችል ትረዳን ዘንድ እንለምናሃለን። ጌታ ሆይ ሁል ጊዜ በስሜት ከምናዛቸው ይልቅ በፍቅር እያዘዝናቸው በፍቅር ይህንን ነገር እንኳን አድርጉ ብለን በፍቅር እንድናደርግ እንድናዛቸው አንተ ትረዳን ዘንድ እንለምናሃለን። ጌታ ሆይ ከባድ የሚመስሉ ነገር ግን አንተ ስትረዳን ልናደርግ የምንችላቸው ነገሮች ብዙ አሉና እባክህ ጌታ ሆይ አንተ ትረዳን ዘንድ እንለምናሃለን። ልጆቻችንንም በጥበብና በእውቀት ማሳደግ እንድንችል ጸጋህን ታበዛልን ዘንድ እንጠይቅሃለን። ክብር ሁሉ ላንተ ይሁን፣ አትለየን። ባስተማርከን መጠን ደግሞ መኖር እንድንችል አንተ እርዳን። በኢየሱስ ክርስቶስ ስም አሜን። እንደምን ዋላችሁ የእግዚአብሔር ቤተሰቦች። እግዚአብሔርን እጅግ አድርገን እናመሰግነዋለን። ሌላ ቀን የተለየ ቀን ደግሞ ስለተሰጠን እግዚአብሔር የተመሰገነ ይሁን። እንድናጠና እንደገና ደግሞ ስለሱ እንድንወያይ ስለፈቀደልን እግዚአብሔር የተመሰገነ ይሁን። ዛሬ እዛው ምዕራፍ 31 ላይ ነው የምንገኘው። ከዛ ላይ የመጨረሻ ክፍል የሆነውን ፍቅር ሊገለጽ ይገባዋልና የክርስቶስ ፍቅር በወላጆች ያንጸባርቃል የሚለውን እናያለን። እንጸልይ። በሰማይ ሰማያት ላይ በክብር ከፍ ብለህ የምትኖር እግዚአብሔር ሆይ እጅግ አድርገን እናመሰግናለን። እንደገና በሕይወት እንድንቆይ ስለረዳህን፣ ስላገዝከን፣ ምሕረትና ቸርነትህ ገኖልን እንደገና በፊት ደግሞ እንድንማር እንድንወያይ እድልና ፋንታ ስለሰጠህን እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ ደግሞ አሁን ልታስተምረን ያለው ነገር ሁሉ በኢየሱስ ስም ባለመከልከል ታስተምረን ዘንድ እንለምናሃለን። ደግሞም ጌታ ሆይ ባስተማርከን በተረዳነው መጠን እንድንኖር ጸጋህን አብዛልን። ይህንን በከበረው ልጅህ በኢየሱስ ክርስቶስ ስም ጠየቅን፣ አሜን። ዛሬ እንግዲህ ብዙ ስለ ፍቅር ብዙ በዚህ ሳምንት ብዙ አውርተናል እና አሁን የዚህ ያጠናነውን ዋና ሀሳቡን የምናገኘው ይሄ ነው። ፍቅር የሚባለው የማይታይ ነገር ሳይሆን የሚታይ አካል ለብሶ ልናየው የምንችል የምንረዳው ነገር ሊሆን ይችላል ማለት ነው። ስለዚህ ፍቅር ሊገለጽ ይገባዋል የሚለው ላይ አንዱ ለሌላው ፍቅርን የመግለጽ እጥረት በብዙ ቤተሰቦች አለ። መመጻደቅ አስፈላጊ ባይሆንም ፍቅርም ሆነ ርኅራኄ ብፁዕ፣ ንጹሕና ክቡር በሆነ ሁኔታ ሊገለጽ ይገባዋል ይላል። ያው ብዙዎቻችን በቤተሰብ ውስጥ መካከል እንግዲህ ፍቅርን መግለጽ እጥረት እንዳለ ነው። እውነት ነው። ደግሞ ብዙዎቻችን ፍቅራችንን ለመግለጽ ወይ በእኛ ኢትዮጵያኖች ብዙ ጊዜ culture dominate ስለሚያደርገን ብዙ ጊዜ ፍቅርን የመግለጽ ችግር አለብን። ግን በርህራሄና እንደውም በንጹህ ይላል ሊገለጽ ይገባዋል ፍቅርን። ብዙዎች ፍጹም ግትርነትን በልባቸው በማሳደግ በቃልና በተግባር ሰይጣናዊ የሆነውን የባህሪያቸውን ጎን ያሳያሉ ይላል። አንዳንዶቻችን ያው በዚህ ምድር ላይ ስንኖር ብዙ ጊዜ ሁለት ኃይል ነው ያለው እንደምናውቀው የእግዚአብሔር ቃል ላይ እና ብዙ ጊዜ በተፈጥሯችን እንኳን ለአንዱ ሰው የማይመች ባህሪ ካለን በዛ ነገር ላይ ጸልየን ያንን ባህሪ ልናስወግድ ይገባል፣ በተለይ በትዳር ውስጥ። እና እዚህ ላይ ብዙዎች ይላል ፍጹም ግትርነትን በልባቸው በማሳደግ፣ ግትርነት ለካ ያድጋል። ምክንያቱም ጥሩ ነው ብለን ከያዝነው ብዙ ጊዜ የማያድግ ባህሪ የለም። የማንወደውን ባህሪ ማስወገድ ቀላል ነው። እንደው አንችልም እንኳን ብንል እንንበረከክበታለን። ግን አንዳንድ ጊዜ ግትርነታችንን እንወደውና ጭራሽ እናሳድገዋለን። በቃ ግትርነት መሆን፣ የበላይ መሆን መፈለግ። ስለዚህ ሁላችንም በባህሪ ችግር እንኳን ቢኖር በተለይ በቤተሰብ ውስጥ፣ በእግዚአብሔር ቤተሰብ ውስጥ ይህንን ችግር አለብኝ፣ ግትርነት ችግር አለብን፣ እግዚአብሔር ሆይ አስወግድልን ባልነው ጊዜ እሱ ሊያስወግድልን ፈቃደኛ ነው የሚሆነው። ነገር ግን እንደዚህ አይነት ግትርነት ያለው ሰዎች ለቤተሰቦቻቸው፣ ለአጠገባቸው ላሉ ሰዎች ጉዳት ነው የሚሆኑት። ሌላው ርኅራኄ የተሞላበት ፍቅርና ባልና ሚስት በወላጆችና በልጆች በወንድሞችና በእህቶች መካከል ሊበረታታ ይገባል ይላል። እያንዳንዱ ችኩል አነጋገር ይቁም። አንዱ ለሌላው የሚያሳየውን ፍቅር የጎደለው አካሄድ መስሎ የሚታየው እንቅስቃሴ እንኳን በፍጹም አይኖርም። አስደሳች ሊሆንና በቸርነት ሊነገር የእያንዳንዱ የቤተሰብ አባል ኃላፊነት ነው ይላል። በቤተሰብ ውስጥ እያንዳንዱ ሰው ድርሻ አለው ይህንን ፍቅር ሊገልጽ ማለት ነው። ፍቅር እንዴት ነው ሊገለጽ የሚገባው? እማወራው ንግግር ከቃላት ይጀምራል። በቃ ባለቤቴን ልጎዳው እችላለሁ።
ባለቤቴን ልጎዳ እችላለሁ፣ ልጆቼን ላስቀይም እችላለሁ። የማወራው የምንወስደው ደግሞ action፣ ይሄ የምናደርገው ነገር ግትርነት አለው። እኔ ያልኩት ብቻ ነው የሚሆነው ወይስ ተነጋግረን አብረን ተማምነንበት ነው የሚለውን ነገርም ጭምር ነው በቤት ውስጥ የሚያስፈልገው። ብዙ ጊዜ ይህ ነገር የሚታየው በወንዶች ላይ ነው። ብዙ ጊዜ የግትርነት ባህሪ ሴትም አለ በእርግጥ፣ ግን እንደ ኢትዮጵያውያኖች ብዙ ጊዜ ይቅርታ፣ ብዙ ጊዜ ወንዶች ላይ ነው ይሄ ግትርነት ባህሪ የሚያስቸግረው። ግን ይሄ ማለት ሴቶች ላይ አይታይም ማለት አይደለም፣ በብዛት ግን። ስለዚህ አሁን እዚህ ጋር ምንድን ነው የሚለው? እያንዳንዱ ኃላፊነት አለበት። በቃ ፍቅር ሊያድግ ወይም ደግሞ ፍቅር በቤት ውስጥ ሊገለጽ የሚችለው እያንዳንዱ ኃላፊነቱን ሲወጣ ብቻ ነው። ልጆች ወላጆቻቸውን ያከብሩ ዘንድ የሚያስተምረው ከሁሉም የበለጠውና ውጤታማ የሆነ መንገድ አባት ለሚስቱ የሚሰጠው ደግነት የተሞላበት ትኩረት እንዲሁም እናት ለባሏ የምትሰጠው ክብርና ውዳሴ እንዲያዩ እድል መፍጠር ነው ይላል። ልጆች ከኛ ከወላጆቻቸው የሚማሩት ነገር አለ። እንዴት ነው ቤት ውስጥ ስናወራ ከባለቤቶቻችን ጋር? ባለቤቴ እኔ ለምጠይቀው ጥያቄ እንዴት ነው የሚመልሰው? እኔስ ባለቤቴ ለሚጠይቀኝ ጥያቄ እንዴት ነው የምመልሰው የሚለው ልጆች ከወላጆቻቸው ነው የሚማሩት። በሚያዩት ነገር ከትምህርት ቤት ቀጥሎ ትልቁ ትምህርት ቤት ወላጆች ያለው ለልጆች ቤት ውስጥ ነው። ስለዚህ ቤት ውስጥ የሚያዩት ነገር በኋላ ሲያድጉም ለእነሱ ለሚመሰርቱበት ቤት ውጤት አለው ማለት ነው። ስለዚህ መጀመሪያ የባልና የሚስት የእናትና የአባት እርስ በእርሳቸው ፍቅራቸው ያለ ግብዝነት ሊገለጽ ይገባል። በመካከላቸው ያለው አንዱ ለአንዱ ሊጠነቀቅ ይገባል። ምክንያቱም ልጆች ይህንን ነገር እያዩ ነው የሚያድጉትና ለወደፊቱ ሕይወታቸው ከባድ ነው የሚሆነው። ለወደፊቱ ሕይወታቸው የወላጆቻቸው እንዴት ነው በቤት ውስጥ እያደረጉ ያሉት፣ በቤት ውስጥ የሚኖሩት ኑሮ እንዴት ነው የሚለውን ነገር እያዩ ስለሚያድጉ እኛ ልንጠነቀቅ፣ እኛ ወላጆች ልንጠነቀቅ ይገባናል። በትክክለኛው መንገድ ፍቅራችንን እርስ በራሳችን እየተገላለጽን ምን በማድረግ በማክበር ይላል። ይኸው ባልም ሚስትን በማክበር ሚስትም ባልም በማክበር እየተወዳደስን ልጆቻችን እንዲያዩን እድልን መፍጠር አለብን። በወላጆቻቸው መካከል ፍቅር እንዲያድግ ማድረግ ነው ይላል። ልጆች አምስተኛውን ትዕዛዝ ለመጠበቅ የሚበረታቱና በማስተዋል ቃል የሚታዘዙት ልጆች ለወላጆች ታዘዙ፣ በጌታችን ይህ የቀና ነውና የሚለው ቃል የሚተገብሩት በእናቶችና በአባቶች መካከል ያለውን ግንኙነት ተንተርሰው ነው። እውነት ነው። የአስርቱ ትእዛዝ አምስተኛው ትእዛዝ ምንድን ነው የሚለው? እናትና አባትህን አክብር ነው አይደል የሚለው? ልጆች ወላጆች ታዘዙ ነው አይደል የሚለው? ይህ ነገር ሊደረግ የሚችለው ምን ሲሆን ነው? በቤት ውስጥ በእኛ ባለን ግንኙነት በእናትና በአባቶቻቸው ባለው ግንኙነት ተንተርሶ ነው ይላል። እናትና አባት ትልቅ ኃላፊነት ነው ያለባቸው በዚህ ነገር ውስጥ፣ በዚህ ፍቅርን በማሳየት ፍቅርን ሊገለጽ በሚችልበት መንገድ ሁሉ እየገለጹ ለልጆቻቸው ትልቅ ምሳሌ መሆን አለባቸው። ለልጆቻቸው ትልቅ ምሳሌ መሆን አለባቸው። ምክንያቱም ያለበለዛ እነሱ ያላዩትን ነገር እነሱ የማያውቁትን ነገር ለወደፊት ይፈጽሙልናል ልጆቻችን ብለን መጠበቅ የለብንም። ምክንያቱም አላዩትማ፣ በእኛ የተማሩት ነገር የለም፣ በእኛ practice ያደረጉት ነገር የለም። ስለዚህ ልጆች ለወላጆቻችሁ ታዘዙ የሚለውን እንኳን የጌታን ነገር የጌታን ትእዛዝ እንኳን ሊፈጽሙ መጀመሪያ መማር ያለባቸው ከአባትና ከእናቶቻቸው ነው። እያየ ያደገ እናት ይህንን ነገር ለመፈጸም ቀላል ነው። ግን ሳያይ ሳይረዳ በመሀል ዝም ብሎ ያደገ ሕፃን ከሆነ፣ ፍቅር ሳይገለጽለት ያደገ ሕፃን ከሆነ፣ በቤት ውስጥ የሚያየው ነገር ከሆነ፣ ስለዚህ የማያውቀውን ኬትም ሊያመጣ ስለማይችል ልንጠነቀቅ ይገባል ማለት ነው። የክርስቶስ ፍቅር በወላጆች ይንጸባረቅ የሚለው እናት የልጇን አመኔታ አግኝታ ልጆቿ እንዲታዘዟትና እንዲወዷት ስታስተምራቸው በክርስቶስ ሕይወት የመጀመሪያ ትምህርት ሰጠቻቸው ማለት ነው። እናት የልጆቿን አመኔታ አግኝታ ልጆቿ እንዲታዘዟትና እንዲወዷት ስታስተምራቸው በክርስቶስ ሕይወት የመጀመሪያ ትምህርት ሰጠቻቸው ማለት ነው። በጣም ደስ የሚል ነገር ነው። መጀመሪያ እናት ማድረግ ያለባት ታዘዙኝ ብቻ ሳይሆን ልጆቿን ማለት ያለባት መጀመሪያ አመኔታ ማግኘት አለባት በልጆቿ ዘንድ። ከምትሰጣቸው ፍቅር፣ ከምታደርግላቸው ነገር ሁሉ ምን ታገኛለች? አመኔታ ታገኛለች። ከዛ በኋላ ሌላውን እንዲታዘዟትና እንዲወዷት ስታስተምራቸው በክርስቶስ ሕይወት የመጀመሪያውን ትምህርት ሰጠቻቸው ማለት ነው። ወላጆቻቸውን እንደሚወዱ እንደሚያምኑና እንደሚታዘዙ ሁሉ ለአዳኛቸው እንዲሁ እምነት፣ ፍቅርንና መታዘዝ መተግበር ይገባቸዋል። ወላጅ በታማኝ እንክብካቤ እና ትክክለኛ ስልጠና ለልጆች የሚያሳይ ፍቅር ኢየሱስ ለታማኝ ሕዝቦች ያለው ፍቅር መስታወት ነው ይላል። ቤት ውስጥ የምናደርገው ፍቅር፣ ለልጆቻችን የምንወደው እና ለልጆቻችን የምናደርገው ነገር ሁሉ የመጀመሪያ ምን ትምህርት እየሰጠናቸው ነው? እግዚአብሔርን ስለመውደድ፣ እግዚአብሔርን ስለመታዘዝ። በክርስቶስ ሕይወት የመጀመሪያ ትምህርት እንግዲህ ትምህርት ቤት ሊያሳልፉት የክርስትናን ነገር ሊገባቸው የሚችሉ መጀመሪያ ቤት ውስጥ በምናደርገው እንቅስቃሴ ነው ማለት ነው። በቤት ውስጥ በምናደርገው ሁኔታ ነው ማለት ነው። እኛ ዝም ብለን ያየነው ለካ በክርስቶስ ሕይወት የመጀመሪያ ትምህርት እየሰጠናቸው ነው ማለት ነው። ስለዚህ ይህንን ትምህርት እንድንሰጣቸው ፍቅራችን ለባሎቻችን፣ ለባል እንዴት ነው ፍቅራችንን የምንገልጸው? ባሎች ለሚስቶች እንዴት ነው ፍቅራችሁን እየገለጻችሁ ያላችሁ? ከዛ ደግሞ የእናንተን ፍቅር ደግሞ እንዴት ነው ለልጆቻችሁ እያደረጋችሁ ያለው? በምናደርግበት ጊዜ የመጀመሪያውን የክርስቶስን ሕይወት ትምህርት እየሰጠናቸው እንደሆነ ልንረዳ ይገባል ማለት ነው። ከታች ያለችው ነገር ብደግማት ደስ ይለኛል። ወላጆች በታማኝነት እንክብካቤና በትክክለኛው ስልጠና ለልጆች የሚያሳየው ፍቅር ኢየሱስ ለታማኝ ሕዝቦች ያለው ፍቅር መስታወት ነው ይላል። እውነት ነው። እኛ ለወላጆቻችን የምናደርገው፣ ለልጆቻችን የምናደርገው activity፣ የምናደርገው ነገር ሁሉ ክርስቶስ ለእኛ ለታማኝ ሕዝቦቹ ያደረገውን ፍቅር መስታወት ነው እና ይህንን ነገር እንድናደርግ እውነት ነው ሕፃናቶች እንዲረዱን ይህንን መስታወት በእኛ ላይ እንዲያዩ እግዚአብሔር ጸጋውን ያብዛልን። በጣም ጸጋውን ያብዛልን፣ እጥፍ እጥፍ ይጨምርልን። ስለዚህ ዛሬ ትምህርቱን ጨርሰናል። እንጸልይ።
በሰማይ ሰማያት ላይ ለዘላለም በክብር ተፈርተህና ከብረህ ነግሰህ የምትኖር እግዚአብሔር አባት ሆይ፣ ዛሬ ስላስተማርከን፣ በዚህ ሳምንት ሙሉ ስላስተማርከን፣ በፍቅር ውስጥ ያለውን ዋስትና ስላየን እጅግ አድርገን እናመሰግናለን። ጌታ ሆይ አንተ አስተምረህናል፣ የሚገባውን ነገር ተናግረህናል። ማድረግና መስራት የእኛ ፍላጎት ሆኖ ሳለ ደግሞ ጌታ ሆይ አቅምና እገዛ ካንተ ያስፈልገናልና እዚህ ቤተሰብ ውስጥ ያሉት ሁሉ ጌታ ሆይ ትደግፋቸው ታበረታቸው ዘንድ እለምናለሁ። በፍቅር ውስጥ ያለው ዋስትና የፍቅር አገልግሎት ኃይልን መስጠት ጌታ ሆይ፣ እንደዚሁም ደግሞ እግዚአብሔር ሆይ ወላጆች ሆይ ለልጆቻችን ፍቅር እንድንሰጥ፣ ልጆች አንጸባራቂ ደስታቸውን እንድንጠብቅ፣ ልጆች ከምግብ ይበልጥ ፍቅራችንን ይፈልጋሉና ፍቅራችንን እንድንሰጥ፣ የእኛን ጊዜ እንድንሰጥ ጌታ ሆይ ተገቢ የሆኑ ፍላጎቶቻቸውን ደግሞ እንድናሟላ እግዚአብሔር አባት ሆይ ደግሞ ዛሬ በተማርነው መሰረት ፍቅራችን ደግሞ ስንገልጽ በጥበብና በማስተዋል እንዲሆን፣ በቤት ውስጥ በሚያዩት ነገር ሕፃናት በሚያድጉበት ጊዜ ጌታ ሆይ ከአንተ ጋር በትክክለኛው መንገድ ትክክለኛ የሆነውን ትምህርት እንድንሰጣቸው ጌታ ሆይ በዚህ በሃና 4:14 ባሉ ቤተሰቦች ሁሉ ይህንን ጸጋ በእያንዳንዱ ቤት ታበዛ ዘንድ እለምንሃለሁ። ጌታ ሆይ የክርስቶስ ፍቅር በወላጆች ይንጸባረቃል እንዳልክ ጌታ ሆይ ያንተን ፍቅር እንድናንጸባርቅ ጌታ ሆይ እባክህ በዚህ በሃና 4:14 ያሉት ሁሉ በኢየሱስ ክርስቶስ ስም ይህንን ፍቅር ማንጸባረቅ እንዲችሉ ተረዳቸው ዘንድ እለምንሃለሁ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አንተ የማትወደው፣ አንተ የማትፈልገው፣ አንተ ደስ የማትሰኝበት ነገር ሁሉ ከሕይወታችን ይወገድ። ክብር ሁሉ ለአንተ ይሁን፣ አትለየን። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን።